ስለዚህ አሁን በልሳን አንድ ሰው ሻራ ጳራጳራ ምናምን ነገር ስላለ በቃ መንፈስ ቅዱስ ተቀብሏል ማለት አይደለም። ግን ይኸው ፒኤስኤ አሁን ይሄ ራሱን የሚናገረውን እውነትም መንፈስ ቅዱስ ሰጥቷል ብሎ አይደለም የሚያምነው። Only Jesus ኦች መጥተው ይሸውዱታል። በነገራችን ላይ ይኸው እነሱ ከአጋንንት ናቸው። ራሱ የሚናገረውን ልሳን ነው የሚናገሩት መንፈስ ቅዱስ ሰጠን ብለው። ከዛ በኋላ እኔን የጠየቀኝ ጥያቄ ያስታወሳችሁ፣ ይኸው መንፈስ ቅዱስ ተቀብላል፣ ልሳን ትናገራለህ አይደል ያለኝ። Only Jesus ኡን ግን አዎ ይኸው ተቀብሏል ብሎ ነው የሚያምነው። ለምን? ስላሴን የካዱት በልሳን ይናገራሉ። ልክ ፒኤስኤ እንደሚናገረው ማለት ነው። ስላሴን የካዱት አብ ወልድ መንፈስ ቅዱስ የሚባል የለም ብለው ስላሴን ክደው የተነሱ ከአጋንንት የሆኑ፣ ለምሳሌ ይቅርታ ይህን በመናገሬ፣ ፒኤስኤ የሚናገረው ልሳን ይናገራሉ። ማሰጣችሁ ስትሏቸው መንፈስ ቅዱስ።
Brother የሚገርም እኮ ነው። 50-50 ጊዜ ሰተነው።
ሂዱረድ ተረጋጋ ተባልካ አንድ እኔ ስወርድ ትገባለህ። ቴ በስማ እያወራሁት እንትን ትላለህ እንዴ? ስለዚህ በልሳን ብለው አሁን በሚጠሩት የሻራ ጳራ ምናምን በሚሉት እሱ ልሳን even መንፈስ ቅዱስ ጭራሽ አያውቀውም። የመጀመሪያው ነገር እሺ፣ mute ደግሞ ሳረግ ባለጌ እንደሆንኩ ታያለህ። መሀል ላይ አይገባም። እሺ እያወራሁ ለምን መሀል ላይ በጣም distract እንዳደረገኝ ታውቃላችሁ? ዳኒ ጥሩ ሰው ነው፣ ወደዋለሁ፣ አልጠላውም። Actually ለምንድን ነው መሀል ላይ distract ያደረገኝ መሰላችሁ? ዳኒ የሚያወራውን ልሳን ስላሴ የሚክዱት ህዝቦች ወይ ደግሞ group ኦች ወይ ደግሞ ማህበሮች የመንፈስ ቅዱስ ስጦታውን ሰጠን ብለው ያወራሉ። ዳኒ የሚያወራውን ልሳን አንድ አይነት ናቸው። By the way ስላሴን የካዱትም ያልካዱትም አንድ አይነት ነው መንፈሳችሁ። ስለዚህ የትኛው መንፈስ እንደሆነ ማወቅ ይቻላል ማለት ነው። ከስር የምትሳደቡ መሀል ላይ ወሬ እያወራ የሆነ ሰው መሀል ላይ distract አድርጎ ወይም ደግሞ መሀል ላይ የገባው ሰው ነው ባለጌ። እሺ ባለጌ እየለየን ሰዎች ባለጌ እየለየን፣ ባለጌ ማለት ሰው እያወራ መሀል ላይ ኧረ ተው እንደ አንተ ምናምን የሚል ሰው ነው። እሺ ግን ልሳን ትክክለኛው ቋንቋ ነው። Anyways እሱን ያዝ። እሺ ይህችን ልጨርስና በቃ ፒኤስኤ ይቀጥል። እሺ ስለዚህ ለአንዱ ደግሞ ምን ይሰጠዋል? በልሳን መናገር ብቻ ደግሞ ላይሰጥ ይችላል። ልሳን ላይናገር ይችላል፣ ወይ ደግሞ ቋንቋ ላይናገር ይችላል። ለአንዱ ምን ይሰጠዋል? ያ የተነገረውን ቋንቋ የመተርጎም ደግሞ ስጦታ ሊሰጥ ይችላል። እሺ በልሳን የተነገረውን የመተርጎም ይሰጠዋል ይላል። ይህ ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርገዋል። እሺ ለሁሉም ይሄኛውን አንዱን ለሁሉም ያደርጋል ማለት አይደለም። እሺ እንደወደደ እንደፈቀደ ምን ያደርጋል? እያካፈለ ያደርገዋል። ለአንዱ የሆነ ነገር ይሰጣል፣ ለአንዱ የሆነ ነገር ይሰጣል። በቃ ስለዚህ ቅድም የጠየከኝ ጥያቄ ማነህ ወንድሜ ፒኤስኤ መንፈስ ቅዱስን የተቀበለ ሁሉም ልሳን ያወራሉ ያልከኝ ይሄ ሰው ሰራሽ ትምህርት ነው። ሰው ሰራሽ ብቻ ሳይሆን ፔንቴኮስታል ወይም ደግሞ ከ115 ዓመት ጀምሮ ይች በ100 ዓመት እድሜ ውስጥ ያለ የተመሰረተ ስብስብ እምነት ነው ለማለት ነው። Thank you።
እሺ ናታን ብዬ አመሰግናለሁ። Anyways ምንድን ነው መጀመሪያ የጠየከኝ ጥያቄዎች የመለስኩልህን እኔ መልሼ ደግሞ በሌላ መንገድ ስጠይቅህ የእኔ መልስ የመጀመሪያውን መልስ ነው የመለስክልኝ። ምንም አሁን ተቃውሞ የለኝም።
አይ የጠየከኝማ ስለ እኔ ነው እኮ ፒኤስኤ።
ቅድም ስጠይቅህ እኔ ቅድም ስጠይቀኝ ለእኔ የመለስኩልህን የተቃወምከኝን ከዛ መልሰን ደግሞ እኔ ደግሞ ጥያቄ ሳቀርብልህ ደግሞ መልሰህ ደግሞ ተስማምተሃል። እኔ ከአንተ ጋር ብዙ የመለያየት ችግር የለብኝም። ዋናው
ነበር የጠየከኝ እኔን።
አሁን ያብራራኸውን እኔ ቅድም ስመልስልህ አልቀበልም ብለኝ አሁን ተቀበልከው አንተ።
አንተ የጠየከኝ ጥያቄ ምን ነበረ? እኔ 290 ሰው ይስማ እስኪ።
አዎ ፕሮቴስታንት በመነ ጊዜ መንፈስ ቅዱስን ተቀብሏል ስል አልተቀበሉም አልከኝ። አንተ ስጠይቅህ ግን ተቀብያለሁ አልከኝ።
እኔ ባመንኩ ጊዜ ብያለሁ።
በተጠመቅህ ጊዜ።
እሺ አሁን ስለምንድን ነው ያወራሁት?
Okay ጥሩ እንግዲህ
አሁን ስለ ልሳን ያወራሁት አይደለም።
ስለ ልሳን ያወራኸው
ወይ ደግሞ አዎ ስለ መንፈስ ቅዱስ ስጦታ ነው ያወራሁት አይደል? አሁን
እኮ እኔ ደግሞ ለእኔ ደግሞ ናታን ትንሽ ጊዜ ማሰጠኝ ለምን አንተን አንተን ለማሳጣት ምናምን እንትን የለኝም እኮ እኔ።
አይደለም። ልሰጥህ እኮ ነው። Claim ያደረግከው ያ claim ያረከው ወይ ደግሞ straw man fallacy ስለሰራ ነው። ምን አልከኝ? እኔ አንተ ቅድም የጠየከኝን አሁን መልሰህ ተቀበልከው አልክ። ቅድም እኔ ስለ ጥምቀት እጅ ስለመጫን መንፈስ ቅዱስን ስለመቀበል አላወራውክም እኮ ቅድም። በነገራችን ላይ
ጊዜ ስጠኝና አርመኝ፣ በቃ ችግር የለውም ካልተረዳሁ።
ስለዚህ ሌላ ጥያቄ ከሌለ በቃ ይብቃል። እዚህ ላይ አሁን እንትን እንዳይሆን ማለት ነው።
እኔ ልናገራ ተናግሬ እናቴ።
እሺ አይ ነው እኮ አንተ ተናገር፣ ችግር የለም።
ሜሴንጀር ሌሎችም ወንድሞች ስለተቀመጡ አይ fair እንዲሆን አይ ሜሴንጀር ቀጣይ ደግሞ ለሌሎችም
ሁለት ደቂቃ መስፍን። Fair እንዲሆንማ እሱ ይሄን ያክል ተናግሯል። ለእኔ 2 ደቂቃ አይፈቀድም መስፍኔ?
አይ no no no፣ ናታን ብዙ ነገሮችን አብራርቷል። መቀበል አለመቀበል እንግዲህ ያው ሜሴንጀር በልዩነት አንዳንድ ጊዜ
እኮ ውይይት አይደል መስፍኔ? ውይይት እኮ ነው። 2 ደቂቃ ትንሽ አይሰጠኝም ለኔ?
ጠየቀው በወንድማዊ ጠየቀው፣ እሱም ደግሞ በወንድማዊ መለሰልህ።
እሱ ብዙ ተናግሯል።
አሁን እዚህ ላይ እናቁመውና ናታን
እኮ በወንድማዊ ለእኔ ጊዜ ስጠኝ መስፍኔ፣ በወንድማዊ ለእኔ ጊዜ ስጠኝ። ካልሆነ እኮ አድሎ ነው የሚመስለው አሁን ለሚያደምጡ ሰዎች እያዳላ ነው
እነ ዳኒ እነ ጌርሳም አክብራቸዋ።
እኮ ለእነሱ ልሰጣቸው 2 ደቂቃ ይስጠኝ ታዲያ ምን ችግር አለ?
እኮ አይ ትልልቆች ናቸው። በእድሜም ከአንተ ትንሽ ገፋ ስለሚሉ credit ኡን ለእነሱ እሰጣለሁ። ምክንያቱም ግዴታዬም ስለሆነ ምንም የፈለገ በሃይማኖት አንድነት ባይኖረንም መከባበር ደግሞ ኢትዮጵያዊነት ነው። ስለዚህ እኔና አንተ እዚህ ጋር ቁጭ ብለን አሁን እነሱን አስቀምጠን መነጋገር እኔና ከአንተ የሚጠበቅ አይደለም። ስለዚህ ለሌሎች ወንድሞች
ምን ችግር አለው? እኔ አከብራቸዋለሁ፣ አንተም ታከብረኛለህ። እሺ ለምን እኔ አታከብረኝም? አንተ 2 ደቂቃ ስጠኝ በቃ። እንደሱ አልናገርም እኔ።
እኮ ወይ ደግሞ ሌሎች እንዴ ዳኒ ስንት ሰዓት
ይጠይቅ፣ 2 ደቂቃ ይጠይቅ። ብዙ ተጠይቋል። መስፍኔ ይጠይቅ።
እኔ ብዙ ሰማሁ አይደል ናታንን አክብሬ
ሜሴንጀር እሱ ብዙ ተጠይቋል።
ውይይቱ fair ነበረ።
እሱም ይጠይቃ፣ ናቲን ይጠይቀው።
አረ ያለቀ ነገር ላይ ነው። እሺ ዳኒ ይናገር በዚህ ሀሳብ ከመጀመሪያውም ስለነበረ ዳኒ ይናገር። ተመልሶ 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 የሜሴንጀር ጥያቄ አንድ
ደቂቃ ሀሳቡን ያስቀምጥና 2 ደቂቃ ሀሳቡን ያስቀምጥና ይጨርሳል።
በቃ
ከጠየቀ ናቲ
እሺ አንድ ደቂቃ፣ አንድ ደቂቃ፣ አንድ ደቂቃ። ለመሰለ ዳኒ እኔ ያልኩት ጌርሳም ከተረዳችሁኝ መጀመሪያ ላይ ያለኝን ትንፋሽ ነው ካለ የሚጨርስበት ከሱ ጋር የወሰደው ነገር ምንም ነገር የለም። ልቦናውን ዘግቶ ነው ያዳመጠው ይህን ልጅ። ስለዚህ ምንም አሁን የራሱን መልእክት ለማስተላለፍ ካልሆነ በስተቀረ ውይይቱ
መስፍኔ እስካሁን እኮ ጨርስ ነበር እኔ። መስፍኔ እጨርስ ነበር እስካሁን እስካሁን ጨርስ ነበር አልቆየሁም።
እሺ እኔ እኮ ተናገር በአንድ ደቂቃ፣ በአንድ ደቂቃ። እሺ አይ ሰው ይክበድህና በአንድ ደቂቃ ጨርስሽ።
ኧረ አንድ ደቂቃ አልፈጅም በቃ ችግር የለም። Okay ማጠቃለያ ያደርጋለሁ። በቃ አንድ ደቂቃ አስቀምጥልኝ፣ ሰው እንዳይገባብኝ አንድ ደቂቃ አስቀምጥልኝ።
መልካም።
ችግር የለም። አንድ ደቂቃ በቂ ነው። አንድ ደቂቃ አስቀምጥልኝ ልጀምር።
አንድ ደቂቃ ሂድ። እኔ ጋር እዚህ ያለ ችግር የለም።
Okay thank you thank you።
አብራሪ ያስቀምጥለት አንድ ደቂቃ።
Okay ተቀምጧል፣ ችግር የለም። Okay እንግዲህ አመሰግናለሁ። እስካሁን በተወያየንበት ምክንያት እንግዲህ እኛ ፕሮቴስታንቶች እንግዲህ ከጥምቀት በፊትም ቢሆን ድነናል ብለን እናምናለን ማለት ነው። ድነናል ብለን እናምናለን። ግን ናታኒማውን የቆርኔሌዎስን ልምምድ ተቀብሎታል፣ መጽሐፍ ቅዱሳዊ ነው ተቀብሎታል። እንግዲህ exceptional ነው። ከጥምቀት በፊት ሰውየው already ድኗል ማለት ነው። ልጅነትን ስላገኘ ማለት ነው። መንፈስ ቅዱስም ስለተቀበለ። ልክ በዚህ መንገድ ግን እኛ መጠን አሁን እዚህ ውይይት ላይ እኛ ፕሮቴስታንቶች ባመንን ጊዜ መንፈስ ቅዱስን ተቀብለናል ድነናል ብለን ስንናገር አይ አንቀበላችሁም ይላል። ለምን? የውሃ ጥምቀት ካልደረሳችሁ አንቀበላችሁም ይላል። እኛ በውሃ ጥምቀት እምነት ሲደመር ጥምቀት እናምናለን። ግን ጥምቀት ላይ ካልደረስክ አልዳንክ የሚባል ነገር ግን የለም። ልክ እንደማን አይነት እንደ ቆርኔሌዎስ አይነት ሰው ልምምድ አለን። ስለዚህ አምነናል ደግሞም ድነናል ማለት ነው። ስለዚህ ለዳን ደግሞ እንጠመቃለን ነው። አመሰግናለሁ። Okay።
አሁን የተናገርከው ግዴታ እንትን ስለሆነ መመለስ ስላለብኝ ልመልስልህ ማለት ነው። አሁን መጨረሻ ያልከውን መመለስ ሳይሆን አሁን ሰምታችሁታል። ጥምቀትን እንቀበላለን አለና የዳነ ሰው ግዴታ ምን ማለት አለበት ነው ያለው? መጠመቅ አለበት። ጥምቀትን አትቀበልም ማለት ነው።
እቀበላለሁ። ጊዜ ከሰጠኝ አሁንም እወያያለሁ እኮ ያፈናችሁ እኮ ነው ናቲ።
ችግር ኧረ እንሰጥሃለን። ስለዚህ ጥምቀት ጥምቀት
እየጠየቀኝ እመልስልሃለሁ። ጠይቅ መልስልኝ። አሁን እኔ በአንድ ደቂቃ አጭር ስለሆነ አንዳንድ ነገሮች ቋጭቻለሁ።
ስለዚህ ጥምቀት እሺ፣ ስለዚህ ጥምቀት ለድህነት ብለን የምታምነው?
አዎ ስላመንን፣ አዎ ስላመንን እንጠመቃለን።
ቆይ ቆይ ነው ጥያቄን clear ላድርግልህ። ጥምቀቱ ለድህነት ነው አይደለም?
አዎ ያመነ የተጠመቀ ይድናል ይላል። እውነት ነው።
አይደለም። ቀጥታ ብቻ መልስልኝ እሺ።
እሺ ለድነት ነው።
ጥምቀቱ ለድህነት ነው አይደለም?
አዎ። ግን እንደዚህ መልሼልህ ግን የምታፍነኝ ከሆነ ናቲ አልመልስም እኔ።
ስለዚህ ከጥምቀቱ በፊት ሰውየው አልዳነም። አላፍንም፣ ትቀጥላለህ። ስለዚህ ጥምቀቱ የሚያስፈልገው አንድ ሰው ጥምቀቱ የሚያስፈልገው ለመዳን ነው ማለት ነው አይደል?
አዎ መጽሐፍ እንደሱ ያስተምራል።
ለመዳን ጥምቀቱ አዎ። ስለዚህ አንድ ሰው ለመዳን ግዴታ ጥምቀት ያስፈልገዋል አይደለ?
አዎ ያመነ የተጠመቀ ይድናል ስለሚል አዎ።
አዎ ጎበዝ። ስለዚህ ከመጠመቁ በፊት አልዳነም ማለት ነው ሰውየው።
Okay ልናገር አሁን እሱን ላስረዳህ።
እሺ።
Okay እንግዲህ አሁን እኛ አሁንም እኛ ፕሮቴስታንት ብንሆን እነ ናታኒም ቢሆኑ ያው ናታኒም በእርግጥ በልጅነቱ የተጠመቀ ግን ከሌላ ቤተ እምነት አንድ ሰው ወደ ኦርቶዶክስ ቤተክርስቲያን ቢመጣ ተምሮ ነው የሚጠመቀው። ኦርቶዶክስን አምኖ ተቀብሎ በኦርቶዶክስ ክርስቶስን አምኛለሁ ብሎ ተቀብሎ እንኳን even ቆይቶ ነው የሚጠመቀው ማለት ነው። ምናልባት 6 ወር ሊፈጅበት ይችል ይሆናል። ይህን ሰው እንግዲህ አሁን በናታኒም ትምህርት ከሄድን ይህን ሰው 6 ወር እስከ ጥምቀት እስካልደረስክ ድረስ አልዳንክም ሊለው ነው ማለት ነው።
ግን ይህ ሰው ግን ኦርቶዶክስ ትክክለኛ ትምህርት አላት፣ መጽሐፍ ቅዱሳዊ ትምህርት አላት።
ምንድን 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 ይቅርታ፣ ምንድን ነው ያልከው? ሰው ወደ ኦርቶዶክስ ቢመጣ ምንድን አይ አልሰማውክም፣ ይቅርታ።
ልናገር ታርመኛለህ። ለምሳሌ እኮ
ሰው ወደ ኦርቶዶክስ ቢመጣ አልከኝ።
Okay እሺ። አንተ ጋር አሁን ናቲ፣ አንተ ጋር ከልጅነት ጀምሮ ኦርቶዶክስ ስለነበርክ ያው አንተ በ40 ቀን የተጠመቅከው፣ ግን ከሌላ ቤተ እምነት ግን ሰው ሲመጣ እኮ እሱ በሱ context ነው ማለት።
እሱ ነው።
ከሌላ ቤተ እምነት ግን ሰው ሲመጣ የኦርቶዶክስን ትምህርት እቀበላለሁ፣ ኦርቶዶክስ የምትሰብከውን ክርስቶስ እቀበላለሁ ብሎ ካመነ ጀምሮ እስከ ጥምቀት ድረስ 6 ወርም አንድ ዓመትም ሊፈጅበት ይችል ይሆናል። 10 ቀንም ሊፈጅ ይችላል።
ማን ያለ? ማን ያለ? ማን ያለ?
ሳታስተምሩ ታስጠምቁት ችግር የለም። እሺ መጠየቅ ይቻላል።
እንዴ፣ ሳናስተምረው እንዴት አመነ?
እኮ እየተማረ እኮ ጊዜ ያለው እኮ አይደል?
እኮ አላመነማ።
ሲማር እኮ 6 ወርም ሊፈጅበት ይችላል።
መቼ አመነ? ተምሮ አይደል እንዴ ሰው ልጅ የሚያምነው?
እንዴ እያመነ እኮ ነው፣ እየተማረ እያመነ እየተማረ እያመነ እኮ የሚሄድ ብዙ ነገሮች
ማን ያለ?
እና የምታስተምረው ለምንድን ነው?
እና እንዲያምን እንዲያምን።
የምታስተምረው ለምንድን ነው? አሃ፣ መቼ ላይ ነው የሚያምነው? ሲጠመቅ ነው የሚያምነው?
ትምህርቱን ሲጨርስ ማለት ነው። መሰረታዊ የክርስትና ትምህርቱን ሲጨርስ ያኔ አመንኮይ ተብሎ ይጠየቃል። አዎ
ስለዚህ 6 ወር ሙሉ ብታስተምረው እያመነ አይደለም ማለት ነው።
ገና ነው። አዎ ገና ነው። ትምህርት ላይ ነው። ለምሳሌ እኮ እናንተ ይኸው አሁን ለምሳሌ እዚህ ስር በነገራችን ላይ እኔ የሆነ ነገር ስናገር ለምሳሌ ፕሮቴስታንት እኮ ከስር ቁጭ ብለው ምናምን ይማራሉ። ያ ማለት አምነዋል ማለት ነው እንዴ? አይደለም። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ሰው ለማመን መሰበክ አለበት። መጽሐፍ ቅዱስ ሮሜ መልእክት ምዕራፍ 10። እሺ።
ስለዚህ አንተ ትምህርት ካልጨረሰ አያምንም ማለት ነው።
መሰረታዊ ክርስትና ትምህርት ሳትጨርስለት ለምሳሌ ስለ ሙታን ትንሣኤ ሳትነግረው ምኑን ነው የሚያምነው?
Okay እሺ፣ ለምሳሌ
መሰረታዊ ክርስትና ትምህርት አንደኛ ነገር ቆይ አሁን የጊዜው ሁኔታ 6 ወር ይፍጅ 2 ወር ይፍጅ ምንም ማስረጃ የለም። የመጀመሪያው ነገር ማለት ነው። ገብቶሃል አይደለ? የመጀመሪያው ነገር። ስለዚህ ሰው ግን ለማመን ቆይ ችግር እኔ ክፍተቱን አይደለ ተረዳው Yeah፣ ተረዳው።
ዋናው time interval ክፍተት መኖሩን ነው የፈለኩት እኔ። 10 ቀንም 2 ቀንም ይሁን ናትዬ።
ክፍተቱን ለመናገር አይፈለግከው። ለምሳሌ በአንተ ምሳሌ ልስጥ። ለምሳሌ አንተ ጴንጤ ነህ አይደል? ነሃ ወይም ፕሮቴስታንት ነህ?
ስለሆንኩ የምታወራኝ ጥያቄ እኮ አያስፈልግም።
አዎ። እሺ፣ ለምሳሌ አንተ እኛ ቤተክርስቲያን ብትመጣ ሳትማር አትጠመቅም ወይ ደግሞ ወደ እምነት አትመጣም። ሳትማረው ሳታውቀው እንዴት ታምናለህ? እስኪ ንገረኝ።
Okay እሺ፣ የምታስተምሩት እንዴት ነው? አሁን ለምሳሌ ቅዱስ ቁርባን ብላችሁ ታስተምራላችሁ። ስለ ቅዱስ ቁርባን።
መሰረታዊ ክርስትና እሱ ሌላ ነው። በምንድን ነው ሌላ ነው። መሰረታዊ ክርስትና ትምህርት አለ። በቃ basically ሰው መጀመሪያ ወደ ቤተክርስቲያን ለመጨመር ማወቅ አለበት ተብሎ የሚታሰብ ትምህርት አለ። መሰረታዊ ትምህርት ይባላል። እሱ የክርስትና ትምህርት ነው። እሱን መማር አለበት ሰው። እሱን ካልተማረ እንዴት ምኑን ታምናለህ? ካልተማርክ ምኑን ታምናለህ? ምን አምነህ ነው የምትመጣው ሲጀመር? ከደጅ እንደሆነ
እኮ እየተማረ እየተማረ ሲሄድ ምንም ውጤት የለውም ማለት ነው። ትምህርቱን ሲጨርስ ብቻ ነው ውጤት ያለው የምትለኝ አንተ አሁን። እምነት ይመጣል
እየተማረ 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 ሲሄድ ማለት ውጤትም አለው። ውጤቱ እምነት ነው።
እኮ እምነት በየዕለቱ እያመነ አይሄድም። የተማረውን ትምህርት እያመነው ይሄ መጽሐፍ ቅዱሳዊ ትምህርት ነው።
እኮ እያመነ የሚሄደው ግን ሙሉውን የመሰረታዊ ክርስትና ትምህርት እስኪጨርስ መጠበቅ ፍጽምና ማግኘት አለበታ። እምነቱ እንዴ ጎዶሎ እምነት አለ እንዴ?
ገብቶኛል። እሱ መሰረታዊ ትምህርቱ ሲጨርስ ነው point ኡ።
ለምሳሌ
ችግር የለም እሱ አሁን
ስለዚህ አሁን ለምሳሌ ልንገርህ፣ መሰረታዊ የክርስትና ትምህርታችን ላይ ለምሳሌ የሙታን ትንሣኤን ወይ ደግሞ ትንሣኤ ሙታን የክርስቶስን ዳግም መምጣት እናስተምራለን። ለምሳሌ የስላሴን ትምህርት ብቻ ተምሮ እምነቱ በቃ በቂ ነው አይባልም። ለምሳሌ አንድ ሰው ለድህነት የሚያበቃው እምነት መሰረታዊ የክርስትና ትምህርት መማር አለበት። ከዛ ልክ ያን ትምህርት ሲጨርስ፣ በዋናነት የሚሰጠው መሰረታዊ የክርስትና ትምህርት ሲጨርስ ይጠየቃል። ምን ተብሎ ይጠየቃል መሰለ? ልክ አሁን እንዲህ ፕሮቴስታንቶች እንደምታደርጉት በቃ ጌታን ተቀበል ና ና ና እጅ ወደ ላይ አይደለም። Confession አለን፣ ጸሎተ ሃይማኖት። እሱን confess ያደርጋል፣ ይመሰክራል። ሁሉም በፈጠረ
ሳያምን ነው የሚመሰክረው ታዲያ ናቲ፣ ሳያምን ነው የሚመሰክር confess እያደረገ ሲሄድ?
አልሰማኸኝም? አሁን
አሁን የኔ መልስ እኮ መልሰህ ደግሞ እንደገና እየመለስክ ግን አትቀበለኝም ደግሞ።
እስካሁን ያወራሁትን አልሰማኸኝም? መሰረታዊ የክርስትና ትምህርት ይማራል አንድ ሰው። መማርና ማመን ይለያያል። እሺ አባ፣ መማርና ማመን ይለያያል። ሰውየው የክርስትና ትምህርት ይማራል። ከዛ በኋላ ከተማረ በኋላ ጸሎተ ሃይማኖትን መመስከር አለበት። እምነቱን መመስከር አለበት። እምነቱን ምን ብሎ? ሁሉን በፈጠረ በአንድ እግዚአብሔር በአብ አምናለው፣ የአብ ልጅ በሚሆን በወልድ አምናለው ብሎ መመስከር አለበት። ልክ ሲመሰክር ያኔ ይጠመቃል።
ስለዚህ ሲመሰክር ነው የሚያምነው እንጂ እየተማረ ሳለ አያምንም ነው።
ሲያምን ነው የሚመሰክረው። እሺ ላስተካክልህ። ሲመሰክር ነው የሚያምነው ትለኛለህ እንዴ? በጌታ ሰው ሳያምን እንዴት ይመሰክራል?
መጨረሻ ላይ ነው confess የሚያደርገው እናትዬ። ቆይ
መጨረሻ ማለት የምን መጨረሻ? የትምህርቱ? አዎ።
መጨረሻ ላይ ትምህርት ለ confession ላይ ሲደርስ ነዋ።
ሳይማርማ በምን ያምናል?
Confess ካላደረገ አላመነም እኮ ለአንተ አሁን።
ሳይማር በምን ያምናል? ኡፍ፣ በቃ መጽሐፍ ቅዱስ ላንብልሽ። አጉል እንትን ሆነ። በቃ መጽሐፍ ቅዱስ ላንብልህ። ይኸው እምነታችንን መጽሐፍ ቅዱስ ኃይል አድርግልህ። I think አውቀህም እየመሰለኝ ስለሆነ ይቅርታ። እሺ።
አይደለም እናትዬ፣ እኔ ከአንተ ጋር ማልለያየበትን መልሰ ልዩነት ፈጥረውና መልሰ ደግሞ
እሺ ሰው በልቡ አምኖ ቆይ አንዴ፣ ይኸው ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል አይደል? ከዛስ መጽሐፍ ሮሜ 10:10 ጀምሮ ነው። እሺ በእርሱ የሚያምን ሁሉ አያፍርም ይላል። አይሁዳዊ የለም። እነዚህ ልዩነቶችን እንትን አለ። ከዛ ቁጥር 13 ላይ የጌታን ስም የሚጠራ ሁሉ ይድናል ካለ በኋላ እንግዲህ ያላመኑበት እንዴት አድርገው ይጠሩታል ይላል። የጌታን ስም ለመጥራት ምን ማለት አለበት አለ። መልስ።
ማመን አለበት፣ ማመን አለበት። ይሄን እኮ እኔ እስማማለሁ። ግን አንተ አሁን ግብአት ይሆናል እናትዬ።
ከዛ ቆይ አንዴ፣ ኧረ ቆይ አንዴ አንዴ፣ ባልሰሙትስ እንዴት ያምናሉ አለ።
አሁን እሺ ቀጥል። እሺ።
ባልሰሙት ማለት ምን ማለት ነው? ባልተማሩ ማለት ነው አይደል?
ካልተማሩ ማለት ነው።
አዎ። ስለዚህ አንተ እኛ ጋር ብትመጣ ካልተማርክ አታምንም፣ መማር አለብህ።
እኮ እኔም እኮ እሱን እኮ አልኩህ፣ እየተማርክ ነው የምታምነው እኮ ነው የምልህ እኮ። እኔም መጨረሻ ላይ confess ልታደርግ ትችላለህ።
እሱ time ኡ ስለ time ኡ ችግር የለብኝም። እኔ ተምረህ ስጨርስ መመን ከፈለክ ግን መጀመሪያ መማር አለብህ ዞሮ ዞሮ።
እኮ እሱንማ ከኛም ከእናንተም እኮ አለ እኮ፣ አሁን የጋራ ጉዳይ ነው።
ስለዚህ Duration ኑን step ኡን ስነግርህ ግን step ኡን ልንገርህ ለአንተ የሚጠቅም እሱ ስለሆነ አንድ ሰው ይማራል፣ ያምናል፣ ይጠመቃል።
በተለያየ intention
እሺ።
Okay፣ እኛም ጋር እንደዛ ነው። አንድ ሰው ኢየሱስ ጌታ እንደሆነ ይሰበክለታል። ኢየሱስ እርሱ ክርስቶስ የሚመጣው መሲሁ እንደሆነ ይነገረዋል። እሱን ያምናል። ከዛ ደግሞ የአንዱን ደግሞ የደህንነት ትምህርቶች ይማራል፣ ያምናል፣ ይጠመቃል። እኛም ጋር እኮ እንደዚህ ነው። ግን አሁን በሄድክበት መንገድ
በቃ አንዴ አንዴ በቃ በሶስት በቃ mute አድርገው አንዴ። እሺ ይቅርታ በቃ እሺ። ምን ጠይቄው ነበረ guys? 380 ሰዎች ምን ጠይቄው ነበር? ሰው ከጥምቀት በፊት አልዳንም ማለት ነው ለሚለው ጥያቄ ኦርቶዶክስ ላይ ነው። እሺ መጥተው ልጥፍ ኦርቶዶክስ በቃ የራሳችሁ ትምህርት የላችሁ። እሺ በቃ ይሄን አረጋግጫለሁ ዛሬ ማለት ነው። እሺ እና የጠየቅኩ ጥያቄ even እስክትረሳው ድረስ ኦርቶዶክስ ላይ ናችሁ ያላችሁት። በቃ የጠየቅኩ ጥያቄ አንድና አንድ ነው። ሰው ከጥምቀት በፊት ይድናል ወይስ አይድንም? ለምን ምን ብለኸኛል? ጥምቀቱ ለድህነት ነው የሚያስፈልገው ብለኸኝ ነበር። ስለዚህ ለድህነት ነው ለመዳን ነው የሚያስፈልገው ጥምቀቱ ካልከኝ ይኸው ከጥምቀቱ በፊት አልዳነም ማለት ስላልዳነ ነው የሚጠመቀው የሚድነው ማለት ነው አይደለ? በቃ ይሄ ነው፣ ግልጽ ነው። ከዛ የት ሄድክ? አሁን ለምሳሌ እነ ናቲ ጋር ኦርቶዶክስ ጋር አውቄ ነው ያስኬድኩ። Even እኛ ጋር ራሱ መተህ ራሱ ያወራኸው ሌላ ነው። የእኛን ግን by the way ከስራ ያላችሁ ልናገርና በቃ እዚሁ ጋር ይብቃን። እሺ በጣም ልብ አድርቅ ስለሆነ ወሬው ማለት ነው።
አይ ናትዬ በቃ ተው እወጣለሁ።
ሶስት መቶ ምናምን ሰዎች ስላለ ከዛ ትቀጥላላችሁ እናንተ፣ እኔ እወጣለሁ፣ ከሌሎቹ ጋር ታወራላችሁ።
በቃ እሺ፣ ችግር የለም።
እሺ ስለ ቤተ ክርስቲያናችን ግን አንዳንድ ያላወቃችሁ ሰዎች
ግን የኔን point Summarize እንድታደርገው ማለት ነው። የኔን ሀሳብ ላንሳልህና summarize አድርገው በደንብ።
እኮ በቃ ያንተ ሀሳብ አይደለም መልስ ነበር የጠበቅኩ፣ መልስ የለህም። በቃ ሀሳብ ሳይሆን መልስ ነበር። ስለዚህ በቃ መልስ የለህም። ሰው ከእምነት በፊት ይድናል አይድንም የሚለውን
እኔማ መልሳለሁ፣ መለስኩልህ እኮ።
መልስ የለህም። እሺ ይድናል ወይስ አይድንም?
ያሳልህ
ምረጥ አንዱን አንዱን። ይድናል ወይስ አይድንም? ከጥምቀት በፊት ምረጥ አንዱን።
Mute አታደርጉኛል ልናገር። Mute እያደረጉኝ እኮ ነው። ለዛ እኮ ነው።
እሺ አታርጉት። ከጥምቀት በፊት ይድናል ወይስ አይድንም?
Okay፣ ከጥምቀት በፊት ሁለታችንም ጋር አይድንም፣ ክፍተት ስላለ ማለት ነው።
ተወን፣ እኔን ተወኝ።
ከመጽሐፍ ቅዱስ አንጻር ነው ሁለታችንም የምንፈትሸው እኮ ናትዬ። አሁን እኮ ያጨቃጨቀን እናንተን በመሀል ክፍተት የጊዜ መኖሩ ነው።
ስለዚህ አይድንም ማለት ነው። እሺ ችግር ያንተን ንገረኝ፣ ችግር የለውም ያንተን። ስለዚህ ከጥምቀት በፊት አይድንም አይደል?
መጽሐፍት የሚያስተምረው ያመነ የተጠመቀ ይድናል ይላል። መጽሐፍትም ሐዋርያቶችም የሰበኩት ተብሎ ያስተምራሉ፣ የምስራችን ወንጌል ይሰብካሉ፣ ተብሎ ያጠምቃሉ።
እሺ ስለዚህ ከጥምቀቱ ከጥምቀቱ በፊት ይድናል አይድንም?
ኦርቶዶክስም ሆነ እኛ ፕሮቴስታንቶች ግን በጊዜ ሂደት ነው
አንዴ አንዴ፣ ከጥምቀቱ በፊት ይድናል አይድንም?
ከብዙ ጊዜ ሂደት በኋላ የምናጠምቀው። አሁን የመጨቃጨቅ ርዕስ ፈጥሮብናል ማለት ነው።
ተወኝ፣ እኛን ተወን፣ ኦርቶዶክስን ተወ። ፒኤስኤ ኦርቶዶክስን ተዋት፣ እናታችንን ተዋት። አሁን ምን ታደርጋለህ? የራስህን እዛው ፕሮቴስታንትን ያዝና ከጥምቀት በፊት ሰው ይድናል አይድንም?
Okay፣ ከጥምቀት በፊት በመጽሐፍ ቅዱስ እይታ ከሆነ ኦርቶዶክስም ፕሮቴስታንትም አይድንም ማለት ነው። በመጽሐፍ ቅዱስ እይታ ከሆነ።
አብረን እንትፋ ይባላል። ይኸውላችሁ። እሺ እሺ፣ የራስህን ንገረኝ አባ፣ የራስህን የራስህን ንገረኝ።
አይደለም አይደለም። ከእናንተም ጋር ሰፊ ጊዜ ሰፊ ጊዜ interval አለ እስከ ጥምቀት ለመድረስ። ከኛም ጋር አለ፣ ከኛም ጋር አለ።
ኦርቶዶክስን ተዋት፣ ኦርቶዶክስን ተዋት፣ ኦርቶዶክስን ተዋት። እንዲህ በዚህ በጌታ ስም ተዋት። የራስህን ንገረኝ። እኔም ብትጠይቀኝ እኔ የራሴን
እኮ የራሴን እኮ ስነግርህ እኮ አንተ እኮ ይሄን
ማን ያስወጣ?
No, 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 no። ቆይ አንዴ አንዴ አንዴ፣ ተው ቆይ፣ ተው አታስወጡት። አንዴ ና ና ግባ።
Okay መስፍኔ አለ መስፍኔ።
ማን መስፍኔ check አድርግ።
አይ ያ ቆይ
አይ እኔ ነኝ ያስወጣሁት፣ ማን አይደለም እንዴ? ሰለቸን እኮ እኛ ናታን፣ እግዚአብሔር ምስክሬ ነው።
እሺ መልሱት፣ ሜሴንጀርን መልሱት።
ምንም
ችግር የለም።
ተነጋግረን ነበር ይሄ ጉዳይ።
ሊመልስልህ እኮ አልቻለም። ትልልቅ ሰው እኮ ነው። በቃ ሁላችንም እኮ ትልልቅ ሰው ነን። ከመለሰ ራሱን ችሎ ይመልስ እንዴ።
ያ
ልጁንስ ለምን ያደክማል?
አሃ እናንተም እኮ ፕሮቴስታንት ነው እኮ የምጠይቁት መስፍኔ።
ጌርሳም ይሄ ቃቃ ጨዋታ እኮ አይደለም። የህይወት ቃል አይደል እንዴ?
አሁን
አንተ እኮ
ከመለሰ
አሁን
አንተም እኮ
መልስ ራስን ችለህ
ያ መልስ ብቻ ችግር
mute እያደረከኝ እኮ ነው። አንተ mute አደረከኝ ታወርደኛለህ።
ይሁን በቃ ራስን ችለህ መልስ። ስለ ፕሮቴስታንት ነው የተጠየቀው እንዴ?
ስለ ፕሮቴስታንት ከጠየቀ ስለ ኦርቶዶክስ እጠይቃለሁ መስፍኔ።
ምን ፖለቲካ ትሰራለህ? የራስን ችለህ መልስ። በቃ ፕሮቴስታንት ነህ። ስለ ኦርቶዶክስ ሲጠይቅህ ስለ ኦርቶዶክስ ትመልሳለህ።
ያ በቃ ያ ስለዚህ
ልጁንም አታድክመው። እኛም ለጆሮአችን እንትን አልከው እኮ አደከመው።
ስለዚህ እሺ እመልሳለሁ ራሴን ችዬ።
ስለዚህ አዎ ራስህን እሺ ፒኤስ
እኔ ልጠይቅህ መጀመሪያ ስለ ኦርቶዶክስ ጠይቀህ።
አይ አይደለም፣ ቆይ ችግር ስለ ኦርቶዶክስ መጠየቅ ከፈለግ ትጠይቃለህ፣ ችግር የለም። አሁን ስለዚህ የራስህን ብቻ እሺ። ስለዚህ ከጥምቀቱ በፊት ስላመነ ብቻ አንድ ሰው ያን ድህነት አገኘ ማለት አይደለም፣ ግዴታ መጠመቅ አለበት ማለት ነው አይደል?
ናቲ፣ እኔ አሁን ስለ ኦርቶዶክስ መጀመሪያ ካልጠየቅኩ ነው ባልመለስ ነው የሚሻለኝ። ስለምታስወርዱኝ ማለት ነው።
አይ አይደለም፣ ተው፣ ስለ ኦርቶዶክስ አናስወርድም።
የምታደርጉኝ ያላችሁ
I promise እኔ አይደለሁ እንዴ ሳብኩ እንዴ? ለምን አይ ማንም አያስወርድም።
መስፍኔ ነው እኮ የሚያወርደኝ። አሁን ሌላ እኮ
አንተ ብቻ የተጠየቅከውን መልስ። እሺ የጠየቅኩ ጥያቄ አሰልቺ እንዳይሆን። የጠየቅኩ ጥያቄ ምንድነው? ሰው ስላመነ ብቻ ድህነቱን አያገኝም፣ ግዴታ መጠመቅ አለበት ማለት ነው ለመዳን።
Okay፣ እንግዲያውስ አንተ ብዙ ሰዓት ስለወሰድክ የኔን ጥያቄ ልጠይቅና እኔ የምጠይቀውን ጥያቄ መልሼ እወርዳለሁ። እንደዛ ነው የሚሻለው።
ለምንድን ነው ጥያቄ የምትጠይቀኝ? ፒኤስ ጥያቄ ስጠይቅ ጥያቄ ትጠይቀኛለህ
ስለ ፕሮቴስታንት እየጠየቀኝ ስለሆነ ስለ ኦርቶዶክስ ልጠይቅህና አጭር ነገር ነው።
እኮ ስለ ፕሮቴስታንት አይ ነው መልሰህ ቆይ አንዴ፣ ስለ ፕሮቴስታንት ስጠይቅህ ስለ ፕሮቴስታንት ትመልስና ስለ ፕሮቴስታንት ስለ ጴንጤ ትመልስና ከዛ በኋላ ወደ እኔ ጥያቄ ነው እሺ የሚካሄደው ለሌላ ጊዜ እሺ።
ከመለስክልኝ በኋላ የፈለግከውን ጥያቄ መልስልሃለሁ።
ስለዚህ መልስህን መጀመሪያ ያንተን የእናንተን እምነት ትመልሳለህ። ከዛ በኋላ ምን ታደርጋለህ? ወደ እኛ ደግሞ እናንተስ ብለህ ደግሞ ትጠይቀኛለህ። ስለዚህ ጥያቄው ልድገምልህ። ስላመነ ብቻ ሰው ልጅ አይድንም አይደል? ወደ ጥምቀት መሄድ አለበት ለመዳና።
እኔ ከተናገርኩ በኋላ ናቲ፣ እኔ ከተናገርኩ በኋላ summarization የሰጠ ስለሆነ ከቀደመም ስላየው እኔ አሁን ማስተማመኛ የለኝም ናትዬ።
አልሰጥም አልሰጥም፣ እባክህ መልስልኝ።
ይኸው ጌርሳም ካለ ጌርሳም ጣልቃ ይግባና ለጌርሳም ቃል ግቡለት።
ይኸው እነ እነ ጌርሳምን ባህሬን ያውቃሉ።
ከዛ ልናገር ካስፈለገ እንጂ እኔ ማስተማመኛ የለኝም።
ችግር የለውም። ማስተማመኛ እሰጣለሁ። Promise።
እኔ አሁን ምቾት እየተሰማኝ አይደለም። መስፍኔ አከብረው ነበር። መስፍኔ mute ያደርገኛል፣ ያወርደኛል። ስለዚህ
አይደለም ማሰልቸት
አይደለም
በየትኛው ማስተማመኛ ልመጣ?
አታርገው። አሁን
በቃ
የቤቱ ባለቤት
ናቲ መጀመሪያ ኢየሱስን ሳያምን ሰው
እኔ አልወድም።
ካላስተማመነኝ ማለት ነው።
ይድናል? ይህን መልስ እስኪ ናቲ።
እሰማለሁ አይደል? ቀይ በይ።
ሳያምን ይጠመቃል?
በቃ አይ መልስ ይዛ አንዴ
ሳያምን ይጠመቃል ወይ ናቲ?
እ?
በቃ ናትዬ፣ በቃ ይበቃን። በቃ ችግር የለውም።
በቃ አይ አዎ መመለስ ካልፈለክ ችግር የለውም። እምነትህን መመስከር መመለስ ካልፈለክ በቃ እንዲህ ከተሸማቀቃችሁበት በቃ ይሄ ነው የእኛም እንትን አላማ።
ሳያምን የተጠመቀ ይድናል?
አላማ
ሳያምን የተጠመቀ ይድናል?
አላማ
ሳያምን የተጠመቀ ይድናል? ሳያምን
ሁሌ የምንናገረው ሃይማኖታችንን ነው። ተሸማቀን አናውቅም። የምታውቁት ነው።
ስለዚህ
አዲስ ነገር እንኳን ነግራችሁ
ሃይማኖትን ንገረና። ከጥምቀት በፊት ሰው ይድናል ስላመነ ብቻ?
እ?
ሃይማኖትን ምንድን ነው? ሃይማኖትን ጠየቁ። ይኸው ካልተሸማቀክበት ካላፈርክበት ንገረን።
እኔ የምለው ለ2 ደቂቃ ተብሎ ነው አይደል የገባው? ለምንድን ነው ይሄን ያህል አንድ ሰዓት የምትወስዱት ከተናገረ?
እሺ ዳንኤ እስቲ ቆይ አሁን የፒኤስኤ እንዳይሸማቀቅ ማለት ነው ከማውቀው already ማለት ነው። ሰው ከጥምቀት በፊት ይድናል?
እኔ አንተን ሳይክ የወሰንኩት 50% እኔ ማወራ 50% አንተ የምታወራ ከሆነ ብቻ ነው ማወራው። ትስማማለህ?
አዎ ችግር የለውም።
50 okay እሺ። ስለዚህ
ስለዚህ ሰው ከጥምቀቱ በፊት ይድናል አይድንም?
ቆይ ናቲ ናቲ አንድ ጊዜ እንደዛ አይደለም።
ስላመነ አንዴ ጌርሳሚ አንዴ ቆይ አንዴ ይሄን ይመልስና ለእናንተ ነው እድል የምሰጣችሁ።
አሁን ወደሚቀጥለው ብንገባ ቆይ አንዴ ናቲ አንድ ጊዜ ነው።
እኔም ደግሞ አንዴ
ለምን informal debate እናደርጋለን?
ናቲ ሁሌ ጠያቂ ነው። ዝም ብሎ ሊወጣ ነው።
ቆይ አንድ ጊዜ guys፣
ጠይቆ ሊወጣ ነው ፖለቲካ ሰርቶ።
ቆይ guys፣ Informal debate እናደርጋለን።
አትበል። አይ አይደለ
ጥያቄን hold አድርገው ናቲ
ፒኤስኤ ቆይ አንዴ ፒኤስኤ ይሸማቀቃል ከመለሳችሁት።
እኔ
ለምን ሁለታችሁም
brother
አልሸማቀቅም። እኔ አልሸማቀቅም። ስለማትመልስልኝ ነው።
ናቲ
አትሸማቀቅም?
ናቲ
መጀመሪያ ኢየሱስን አምኖ ነው ወይ የተጠመቀው?
እሺ ይኸው ቆይ አንዴ
ቆይ ናቲ መጀመሪያ
ቤሊ please፣ ቆይ አንድ ጊዜ።
ቆይ አንዴ
አሁን ጌርሳም አንዴ ትጠብቀኝ። አንዴ አንዴ ሁላችሁ አንዴ ሁላችሁ ናታንና ዳኒ ቀጥሉ። ከዛ በሰዓት ነው የምናወያያችሁ። በቃ ሁለታችሁ ትቀጥላላችሁ።
እሺ ስለዚህ ያ ጥያቄውን ዳኒ መልስ።
አይሻልም መስፍኔ? ሁለታቸው ይቀጥሉ። መስፍን
ርዕስ ተሰጥቶ።